ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው እንደዚህ እንደምትመለከቱት የባቄላ ፍትፍት ነው። እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ እንሄዳለን። ያው እዚህ ጋር ያዘጋጀሁት ካሮት፣ የባሮ ሽንኩርት፣ ቲማቲምና ሽንኩርት አዘጋጅቻለሁ። በመቀጠል እንደዚህ እንደምትመለከቱት ባቄላውን ለ8 ሰዓት ያህል ነው የዘፈሰፍኩት። እናንተ ማሳደርም ትችላላችሁ። እንደሱ ሲሆን በጣም ነው የሚወፍረውና እንደዚህ አድርጋችሁ ተጠቀሙ እላለሁ። ይኸው በዚህ መልኩ ደግሞ ሁሉንም ከታትፌ አዘጋጃቸዋለሁ ማለት ነው። ሽንኩርቱንም ይኸው እንደዚህ በዚህ መልኩ ክትፍ አድርጌ አዘጋጃለሁ። ይኸው እንደዚህ ሳህን ላይ አስቀምጠውና ሌሎቹንም ደግሞ ግብአቶች ከትፋለሁ ማለት ነው። ይኸው በዚህ መልኩ ደግሞ ያዘጋጀሁት ካሮት ነበር። እሱን ደግሞ በመፈቅፈቂያ ነው እዚህ ጋር መፈቅፈቅ የፈለግኩት። እናንተ ሳይዙን አሳንሳችሁ መክተፍ ትችላላችሁ። ግን አልጫ ስለምንሰራ በጣም ሀሪፍ ነው የሚሆነው። ቃናው ሙሉ ለሙሉ ከለሩንም ይቀይረዋል። እንዲፈቅፍቃችሁ ስትጠቀሙት በጣም ሀሪፍ ነው። ይኸው በዚህ መልኩ በደንብ አድርጌ በመፈቅፈቂያው እንደዚህ እንደምትመለከቱት ፍቅፍቅ አድርጌ አዘጋጀዋለሁ። በመቀጠል እንደዚህ የባሮ ሽንኩርቱን በዚህ መልኩ ከትፈዋለሁ። ብዙም አላደቀውም። በእንደዚህ መልኩ ከትፈዋለሁ። ያው የማላደቀው ስለሚያር ብዙ ጊዜ ባሮ ሽንኩርት ላይ ተጠንቅቀን ነው መጠቀም ያለብንና እንደዚህ በመካከለኛ size ከትፈዋለሁ ማለት ነው። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ይኸው እንደዚህ ያዘጋጀሁት ባቄላ አለ። እሱን ደግሞ አጥቤ አስተካክዬ እመለሳለሁ ማለት ነው። በደንብ ነው ማጠብ ያለባችሁት። ለምን የዘፈዘፋችሁት ውሃ መልቀቅ አለበት፣ ሽታም እንዳይኖረው በደንብ አድርጋችሁ ማጠብ ይኖርባችኋል። ይኸው እዚህ ጋር በደንብ አድርጌ አጥቤ ተመልሻለሁ ማለት ነው። እንደዚህ ድስት ላይ ውሃ ጥጄ ነበረ፣ እቀቅለዋለሁ ማለት ነው። እንደዚህ እንዲበስልልኝ እተወዋለሁ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ በትህትና ጠይቃለሁ። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁት subscribe በማድረግ ቤተሰብ ሁኑኝ እላለሁ። አመሰግናለሁ። ይኸው እንደዚህ ባቄላው በስሎልኝ በሌላ ሳህን አኑሬዋለሁ። በመቀጠል መጥበሻውን ትንሽ ጋል ሲልልኝ ዘይት ጨምሬ ያዘጋጀኋቸውን ግብአቶች ደግሞ እናበስላለን ማለት ነው። ያ ሽንኩርት ከትፌ ያዘጋጀሁትን ሽንኩርት እንደዚህ እጨምርበታለሁ። እንደዚህ ሽንኩርቱን በሚገባ አዋህደዋለሁ። እስካሁን እየተመለከታችሁኝ ከሆነ ደግሞ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ብዙም ሳይበስል የባሮ ሽንኩርቱን እንደዚህ ጨምርበታለሁ። እንደነገርኳችሁ የባሮ ሽንኩርት ላይ ጥንቃቄ ማድረግ አለብን። እኔ በተደጋጋሚ እንደዚህ ምላችሁ ያው ስለደረሰብኝ ነውና እንደዚህ ደጋግሜ የምነግራችሁ ለዛ ነው። እንደዚህ ከድኜ ደግሞ የተወሰነ ሰዓት በእንፋሎት እንዲበስልልኝ ትንሽ አቆይቼዋለሁ። ይኸው በዚህ መልኩ ብስል ብሎልኛል። ብዙም የሚከብድ ነገር የለውም፣ ጤናማ ነው። በዚህ በጾም ሰዓት ደግሞ ብንጠቀመው በጣም አሪፍ ነው ብዬ ተስፋ አደርጋለሁ። ይኸው ያዘጋጀሁትን ካሮት ደግሞ እንደዚህ ጨምርበታለሁ። ካሮቱ በጣም ነው ከለሩን የሚቀይረው፣ ደስ ይላል። እንደዚህ ከካሮቱ ጋር ደግሞ በሚገባ አቀላቅለዋለሁ።
ይኸው እንደዚህ ብስል እንዲልልኝ እተወዋለሁ። እዚህ ጋር ዝንጅብል ነው፣ የተወሰነ ዝንጅብል፣ እርጥብ ዝንጅብል ነው ጨቅጭቄ እንደዚህ የጨመርኩበትኝ። በጣም ሀሪፍ ነው የሚያደርገው። እንደዚህ ብታደርጉት ደግሞ በጣም ቆንጆ ነው። አብሮ ይበስልልናል። ትንሽ ደግሞ የተወሰነ ሰዓት ደግሞ በሰል ካለ በኋላ ደግሞ ብንጨምርበት ደግሞ በጣም ሀሪፍ ነው። እንደዚህ ቃናውን ቀየር ያደርገዋልና በጣም ነው የሚጣፍጠው። ይኸው በዚህ መልኩ ከድኜ ደግሞ እሱንም የተወሰነ ሰዓት አቆየዋለሁ ማለት ነው። እንደዚህ ቀስ እያላችሁ እሳቱን ቀንሳችሁ እንደዚህ ማብሰል ይጠበቅባችኋል። ብዙም የሚከብድ ነገር የለውም፣ ጤናማ ነው። እንደዚህ በጾም ሰዓትም በ normal ሰዓትም መጠቀም የምትችሉት አይነት አሰራር ነው። ይኸው በዚህ መልኩ ቲማቲም አዘጋጅቼ ነበር። ፈቅፍቄ ነው ያዘጋጀሁትኝ። በካሮት መፈቅፈቂያ ፈቅፍቄ አዘጋጅቼው ነበረ። እሱን እንደዚህ ጨምርበታለሁ። ውሃም ስላለው እንደዚህ ቆንጆ አድርጎ ያበስልልናል። እስካሁን እየተመለከታችሁኝ ከሆነ ደግሞ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው እንደዚህ ቆንጆ ሆኖ ብስል እንዲልልን የተወሰነ ሰዓት ደግሞ እንጠብቀዋለን። እዚህ ጋር ያዘጋጀሁት እርድ ነበረ። አንድ የሻይ ማንኪያ የሚሆን እርድ ጨምርበታለሁ። በዚሁ በቁሌቱ ላይ አብሮ እንዲቁላላልኝ ስለፈለግኩኝ እንደዚህ እርዱን ጨምሬ ደግሞ የበለጠ አቀላቀቅ እንደዚህ እርዱንም በደንብ አዋህደዋለሁ። እርድ ደግሞ በጣም በጣም ቆንጆ ነው ለጤና፣ በተለይ ለሴቶች የሚሰጠው ጥቅም መቼስ ሳታውቁ አትቀሩም። በጣም ነው ጠቀሜታ ያለው። እያንዳንዱ ምግባችን ላይ ጨምረን ብንመገበው በጣም አሪፍ ነው፣ ለጤና ተመራጭ ነው። በዚህ መልኩ ካዋሃድነው በኋላ ያዘጋጀነው ነጭ ሽንኩርት እና የተወሰነ ዝንጅብል አለ። እሱን እንደዚህ አንድ ላይ እጨምርና ደግሞ አበስለዋለሁ። በእርድ ነው የወቀጥኩትና ከለሩ እንደዛ የሆነባችሁ ለዛ ነው። የተወሰነ እርድ ነበረኝ፣ ከሱ ጋር ነጭ ሽንኩርቱን እና ዝንጅብሉን አድርጌ ነው የጨመርኩበት። ያው ነጭ ሽንኩርትና ዝንጅብል መጠኑን እያሳነሳችሁ መጨመር ትችላላችሁ። ያው አንዴም መጨመር ትችላላችሁ። እኔ ደግሞ ያው እየተቁላላ በሄደ ቁጥር እያንዳንዱን ቃና እንዲያገኝልኝ ስለፈለግኩ እንደዚህ ጨምርበታለሁ። እስካሁን እየተመለከታችሁን ከሆነ ደግሞ like አትርሱ። Like እያረጋችሁ እንደዚህ እየሰራችሁ በቤታችሁ ብትመገቡት እጅግ በጣም ቆንጆ ነው፣ ተወዳጅ ነው፣ ጤናማ ነው ደግሞ በተለይ በዚህ ጾም ወራት በጣም ቆንጆ ነው የሚሆነው። እንደዚህ ደግሞ ውሃ ጠብ እያደረግን በደንብ እናበስለዋለን። ዘውትር የምታበረታቱኝ YouTuber ቤተሰቦቼ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። Share፣ comment፣ subscribe ደግሞ እያረጋችሁ የምታበረታቱኝ በጣም አድርጌ አመሰግናለሁ። ይኸው በዚህ መልኩ በደንብ ቆንጆ ሆኖ በምፈልገው መጠን እየበሰለልኝ ነው ያለው። በጣም በጣም ቆንጆ ነው የሆነው። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ሞክሩት፣ ትወዱታላችሁ። እዚህ ጋር ያዘጋጀሁት ባቄላ ነበረ። እሱን እንደዚህ አንድ cup ይሆናል ባቄላውን የቀቀልኩትኝ። ብዙ ጊዜ መጠኑን ትሉኛላችሁና መጠኑን እንደ ቤተሰቦቻችሁ ፍላጎት እላለሁ ደጋግሜ፣ እንደ ቤተሰቦቻችሁ ፍላጎት። እንደ አሁን ለምሳሌ ብቻዬን ከሆንኩኝ የሚበቃኝን መጠን መጠቀም እችላለሁ። ለቤተሰብ ከሆነ ደግሞ ያው በዛ መጠን ከፍ አድርገን መስራት እንችላለን ማለት ነው። እኔ አንድ ኩባያ ሳይሞላ መካከለኛ አድርጌ ነው የቀቀልኩትኝ። እንደዚህ ደግሞ አብሬ ካዘጋጀኋቸው አትክልቶች ጋር በደንብ አዋህደዋለሁ ማለት ነው። እንደዚህ ጥብስ ካለልኝ በኋላ ውሃ ነው የምጨምርበት። ትንሽ ሞቅ ያለ ውሃ ብትጠቀሙ በጣም አሪፍ ነው። እንደዚህ ሞቅ ያለውን ውሃ ደግሞ ጨምሬ የተወሰነ ካቀላቀልኩት በኋላ ደግሞ በደንብ አድርጌ እከልስበትና እንዲተከተክ እንዲበስልልኝ እተወዋለሁ ማለት ነው። ያው በሚገባ በምፈልገው መጠን ውሃው እንደዚህ እያየሁ ጨምርበታለሁ። ያው እናንተ በደንብ እንዲፈተፈት ከፈለጋችሁ ውሃውን ጨመር አድርጋችሁ ማድረግ ትችላላችሁ። በወፍራሙም ከፈለጋችሁ ውሃውን ያዝ አድርጋችሁ ብዙም ሳትጨምሩበት ማድረግ ትችላላችሁ ማለት ነው። እንደዚህ ክድን አድርጌ በደንብ አበስለዋለሁ ማለት ነው። ትክትክ ብሎ እንደዚህ ቆንጆ ሆኗል። ከለሩ ራሱ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። በዚህ መልኩ ይኸው ውሃው እንደምታዩት ቆንጆ አድርጌ ነው የከለስኩትኝ። ለመፈትፈት እንዲረዳኝ ነው እንደነገርኳችሁ። ብዙም እንትን ውሃውን አላበዛውበትም እና በዚህ መልኩ ትክትክ እንዲልልኝ እተወዋለሁ ማለት ነው። እዚህ ጋር ያዘጋጀሁት ኮረሪማና የደርቆ የተፈጨ የጥብስ ቅጠል ነበር። እሱን ጨምርበታለሁ። እዚህ ጋር እናንተ የምትፈልጉት አይነት የአልጫ ቅመማ ቅመሞችን ጨምራችሁ መስራት ትችላላችሁ። እኔ በቤቴ ያዘጋጀሁትን ያለኝን ተጠቅሜ ነው እንደዚህ ያዘጋጀሁትኝ። ቅመማ ቅመሞች ላይ እናንተ እንደ ፍላጎታችሁ ይህንን ጨምራለችና እኔ ይህንን ግድ መጨመር አለብኝ ሳይሆን ባላችሁ የአልጫ ቅመሞች መጠቀም ትችላላችሁ ማለት ነው። እንደዚህ በደንብ አድርጌ አቀላቅለዋለሁ። እንደዚህ ቆንጆ ሆኖ ትክትክ ብሎ አሪፍ ሆኖልኛል። እዚህ ጋር ጨው ነው የጨመርኩበት። አንድ የሻይ ማንኪያ የሚሆን ጨው ጨምሬበታለሁ። እንደዚህ በደንብ አድርጌ ደግሞ አቀላቅለዋለሁ በሚገባ። ሽታው እንዴት ደስ እንደሚል በስመአብ ልነግራችሁ አልችልም። በጣም ነው ደስ የሚለው ሽታው። የጨመርናቸው ቅመማ ቅመሞች፣ የተጠቀምናቸው አትክልቶች በጣም በጣም ጤናማ ናቸው። እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። ወደ ማዕድ እናዘጋጀዋለን። ያው እዚህ ጋር ማዕድ ላይ እናዘጋጀዋለን። እዚህ ጋር ቃሪያዎችን ከላይ ነው ማድረግ የፈለግኩትና እነሱን ከታትፌ ለብቻ አስቀምጫቸዋለሁ። እንደዚህ በመጀመሪያ መረቁን ከታች አደርግና የቆራረጥኩትን እንጀራ ደግሞ እንደዚህ ከላይ አድርግበትና እንደዚህ በሚገባ በደንብ አርሰዋለሁ። ውሃውን ዘለግ አድርጉት ያልኳችሁ በዚህ ነው። በጣም ቆንጆ ነው የሚሆነው፣ ቶሎ ለመፈትፈት ይረዳልና ውሃውን ዘለግ አድርጋችሁ በዚህ መልኩ ብታደርጉት በጣም አሪፍ ነው። በጣም ጤነኛ ነው። እጅግ እጅግ በጣም ቆንጆ ስራ ነው። እንደምትወዱት ተስፋ አድርጋለሁ። እስካሁን እየተመለከታችሁኝ ስለነበረ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ይኸው በዚህ መልኩ ቃሪያው እንደዚህ አናቱ ላይ እንደዚህ ቆንጆ አድርጌ decor አድርጌዋለሁ። ያው አይን ይበላል አይደል የሚባለው? በጣም ነው በጣም ነው ቆንጆ የሚሆነው። እንደዚህ ደግሞ ስታረጉት በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። በዚህ ጾም ወራት መልካም መልካም ቆንጆ የሆነ ምግብ ነው የሚሆነው። ጤናማ ነው። ይኸው እንደዚህ taste እያደረግኩት ነው ያለሁት። ሁላችሁም በየቤታችሁ ብትሞክሩት በጣም አሪፍ ነው ብዬ ተስፋ አድርጋለሁ። ስላያችሁኝ ስለተከታተላችሁኝ ደግሞ እጅግ በጣም አድርጌ አመሰግናለሁ። አዲስ ለሆናችሁ ቤተሰቦቼ subscribe በማድረግ ተቀላቀሉኝ። ዘውትር የምታበረታቱኝ ደግሞ አሁንም ድጋፋችሁ አይለየኝ።
ቻው ቻው፣ ወዳችኋለሁ። መልካም ጊዜ።